ለማንኛውም በደንብ አዳርሼ ተቀብቼ እመጣለሁ። እሺ ውዶችዬ፣ ስራችን ገብተናል። የሚያስፈልገን እንቁላል ነው። አንድ እንቁላል ያስፈልገናል። የምንጠቀመው የእንቁላሉን ቢጫ part ኡን ነው። ቢጫ part ኡ እጅግ በጣም በፕሮቲን የበለጸገ እንዲሁም fat አለው። በጣም በ fat የበለጸገ ስለሆነ ፊታችንን moisturize ያደርግልናል። ለፊታችን ተፈላጊ ነገር ይሰጥልናል ማለት ነው። አሁን ነጩን ከቢጫው እንለያለን። ቢጫው ብቻ ተለይቶልኛል። ይሄንን ነው የምንጠቀመው ዛሬ። አስኳል የለውም ግን እዚህ ጋር እንደዚህ ነጭ ነገር አለ። ይሄንን ያን ያህል አስኳል የለውም። ይሄን ይመስላል። ለማንኛውም ይሄንን እንደዚህ ያደርግና ይሄ ቢጫው ማነው ነጩ part ነው። ነጩን part አልጠቀምም ለዛሬ፣ እንደዚህ አስቀምጠዋለሁኝ ማለት ነው እዚህ ጋር ውዶቼ። እዚህ ጋር እስኪ ስለ እንቁላል አስኳል ትንሽ ነገር ላውራችሁ። እንቁላል አስኳል የእንቁላል አስኳል ሳሙናም ይሸጣል። እንዲሁም ደግሞ ብቻውን አስኳሉ ብቻ ገበያ ላይ ይሸጣል። ለፊት የሚጠቀሙ ሰዎች አሉ። በእንቁላልም በማስክም በተለያየ ነገር ተደርጎ ይሸጣል ማለት ነው። በጣም ለፊት በጣም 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 አሪፍ ነው እና እዚህ ላይ አሁን ትንሽዬ ማር እጠቀማለሁኝ። ማር ጨርሻለሁ፣ ግን በቂ ለአሁኑ በቂ ነው። ትንሽ ነው የምጨምረው። ከዛ ይሄ የበቆሎ ዱቄት ነው እኔ የምጠቀመው። እናንተ ግን በበቆሎ ዱቄት ፋንታ የሽምብራ ዱቄት ተጠቀሙ ማለት ነው። የሽምብራ ዱቄት በጣም አሪፍ ነው ለፊት ማለት ነው። የሽምብራ ዱቄት ተጠቀሙ። እኔ የሽምብራ ዱቄት ስለጨረስኩ ነው በዚህ የምሰራውኝ። ስለዚህ መጥኜ በዚህ መልኩ እጨምርና በደንብ እናዋህደዋለን። በዚህ መልኩ በደንብ እንደዚህ እናዋህደዋለን። አያችሁት? የሚሰጣችሁ መልኩ ራሱ ከለሩ እንዴት ደስ እንደሚል። እስከዛ ድረስ ከተጠቀማችሁት ማስክ ይቆጫችኋል፣ ይሄንን ስትሞክሩት ማለት ነው። ቢያንስ በሳምንት ሁለቴ ፊታችሁ ላይ ሞክሩት። አያችሁ? የእንቁላል ግብአቶች ወይ ደግሞ ገበያ ላይ የሚሸጡ ገዝታችሁ መጠቀምም ራሱ አይጠበቅባችሁም። ሽታው ይረብሸናል የምትሉ እህቶቼ ሁለት ነገር ወዶ እንግዲህ አይቻልም ማለት ነው። ሁለት ነገር ወዶ የሚሆን ነገር ስለሌለ ከሽታው ይልቅ ጥቅሙን ብታስቀድሙ አሪፍ ይመስለኛል። እንደኔ ለተጨማደደ ለእርጅናም ብቻ ሳይሆን ለፊታችን ለቆዳችን ጥራት እንዲሁም የኮሪያ ሴቶች ይህንን ሚስጥር በጣም ነው የሚጠቀሙት። የቆዳቸው የኮሪያ ሴቶች ቆዳ አብረቅራቂ ነው። ልክ ማስኩ አያችሁት፣ ፊቱ እንደዚህ እንደዚህ አሁን እንደዚህ ፊታቸው እንደዚህ ነው የሚያበራው። አያችሁት ይሄንን እንዴት እንደሚያበራ እንደዚህ ነው አብረቅራቂ ቆዳቸው ማለት ነው። የኮሪያ ሴቶች ይሄንን ነው የሚጠቀሙት። ይሄንን በሽምብራ ዱቄት አድርገው ይጠቀሙታል። በጣም አሪፍ ነው። በሽምብራ ዱቄት ካላገኛችሁ እንደዚህ በበቆሎ መጠቀም ይቻላል። ምንም ችግር የለም። አሁን እኔ ቀጥታ ፊቴን እታጠብና እቀባለሁኝ ማለት ነው። በጣም ጽድት ያለች ቆንጅዬ የፊት ክሬም አዘጋጅተናል። ሽታው ይረብሸናል አትበሉ እሺ፣ ምንም ችግር የለም። የምትታጠቡት ነገር ነው። ዘላለሙን ላላችሁ ላይ እየሸተተ አይቀመጥምና ይሄን ነው እላችኋለሁ። አሁን ቀጥታ እቀባለሁኝ። እየተቀባው አሳያችኋለሁ ማለት ነው። ፊቴን እቀባለሁ። ፊቴን ታጥቤ መጣሁ፣ ጠብቁኝ። ፀጉሬን እንደዚህ ሸፍንና እንቀባለን። ይኸው አዘጋጅተን ተመልሰን መጥተናል። ፊታችሁን ታጠቡ ከመቀባታችሁ በፊት። እንግዲህ እናንተን እያየው ብዙ ጊዜ መቀባት ትንሽ እንትን ይለኛል፣ ግን ሞክራለሁ ማለት ነው። አይ እንቁላል ይሸታል ምናምን የምትሉ ሰዎች ከሆናችሁ እንቁላል እንደሚሸት የታወቀ ነገር ስለሆነ ያው ጥቅሙን ብታመዝኑ more ተጠቃሚ ናችሁ ማለት ነው። ለምን ቢሸት ለ10 ለ5 ደቂቃ ነው የሚሸታችሁ፣ ግን ከዛ በላይ ጥቅም ይሰጣል ለቆዳችሁ ማለት ነው። በላይኛው ያለው ቆዳችንን እንዲጠገንልን፣ የምንፈልገውን አይነት ነገር እንዲያገኝ ያግዛል ማለት ነው። ለማንኛውም በደንብ አዳርሼ ተቀብቼ እመጣለሁ። እሺ ውዶችዬ፣ እንደዚህ ተቀብቼ አዳርሼ መጥቻለሁ። እንደዚህ አንገታችሁ ድረስ ተቀብ ትንጥዬ ተርፋኛለች። በነገራችሁ ላይ እንደዚህ እየተቀባው ጓደኛ የደወለችልኝና አስቀምጭልኝ አለችኝ። ይብቃት አይብቃት አላውቅም። ትንሽ ነው ያለው። Anyway አስቀምጠዋለሁ። እሷም ትቀባለች ስትመጣ reaction ኗን አሳያችኋለሁ። እንደዚህ አንገታችሁ ድረስ ቀቡት። እየደረቀ ስለሆነ በነገራችሁ ላይ እንደዚህ አይነት ፌስታል እንትን በሉበት። አለማድረግም ትችላላችሁ። ግዴታ አይደለም፣ ግዴታ አይደለም። አይኔ እንዳይሸፈን እስቲ ቆይ አይኔ አካባቢ ልቅደድና እዛ አፍንጫ ትሪት ያስፈልገናል እና የተሳሳተ ቦታ የቀደድኩት ቦታ እና አይኔ አልተጋጠመም እና ቀስ ብለን እንደዚህ እንቆርጠዋለን። ይሄው ይሄን ይመስላል። በጣም comfortable አለው። በነገራችሁ ላይ እንደዚህ አሸት አሸት ታረጉትና ትተውታላችሁ ከ20 እስከ 15 ደቂቃ። በነገራችሁ ላይ ፕላስቲኩን አለማድረግ ትችላላችሁ። እኔ ሙቀት እንዲሰማው ስለፈለግኩ ነው። ተመልሼ እመጣለሁኝ። ከ15 ደቂቃ በኋላ ተመልሼ እመጣለሁ። እንደዚህ ስታዩኝ እንዳትደነግጡ ውዶችዬ። ይሄንን አለማድረግ ትችላላችሁ እናንተ ተቀብታችሁ ቅድም እንደነበረው መተው ትችላላችሁ።